ሰላም ሰላም፣ ጤና ይስጥልኝ፣ እንደምን ቆያችሁ ተማሪዎች? ከርዕሱ እንደተመለከታችሁ ዛሬ ደግሞ ምን ይዤላችሁ መጥቻለሁ? አሁን ከዚህ ጋር የ12ኛ ክፍል የ2015 ተማሪዎች የ social ተማሪዎች ሂሳብ ጥያቄ 12ኛ ክፍል ላይ መሰረት ያደረጉ ጥያቄዎችን ይዤላችሁ መጥቻለሁ። ይሄ አራተኛ ነው። ይህን ጥያቄ ስሰራ ደግሞ shorts ላይ ልጆች አንድ ሶስት ጥያቄ ሰርቻለሁ። Shorts ማለት ቪዲዮ ስትከፍቱ የኔ ቻናል ላይ ብትገቡ ሁሉም ቻናሎች ላይ shorts የሚሉ ያሉ ከ1 ደቂቃ በታች ያሉ ቪዲዮዎች ናቸው። ከ1 ደቂቃ በታች ደግሞ ሶስት ጥያቄ ከዚህ ውስጥ የለቀኩት አለ። ስለዚህ ዋና ዋናዎቹ ግን ሁለት በፊት የተሰራ ነበር፣ ቀደም ብሎ የቆየ ከነሱ ተከታይ ነው። አሁን ሁለት የ11ኛ ክፍል ከዚህ የቀደመ ሰርቻለሁ። አሁን የ12ኛ ክፍሉን የያዘውን ደግሞ የ social ኦችን ይዤ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share አድርጉ፣ ለብዙዎች ድረስ። ይሄ እናንተ ብቻ እንደደረሳችሁ እንዳይቀር ብዙዎችን እንዲያግዝ ነው በዋናነት ያ ነው እና ሌሎች አድርሱ እንግዲህ። Okay፣ ከ12ኛ ክፍል ላይ histogram graph አለ። ያን graph ላይ ተቀምጦ social ኦች በተለይ 12ኛ ክፍል unit 8 አካባቢ ስለ ስታቲስቲክስ እናንተ ተጨማሪ እውቀት ትማራላችሁ። ከዛ ውስጥ የመጣ ጥያቄ ነው ብለን ይህን እናንሳ አሉ። ሌሎችም ስታቲስቲክስ እንደዛ የመጡ ጥያቄዎች social ተማሪዎች ማይሰሯቸው፣ ይህንን natural ኦች ማይሰሯቸው፣ ይህ ግን ለ natural ኦችን ቢመጣ መስራት የሚችሉበት ግዴታ አለባቸው። ዝም ብሎ ከ12 8 ጋር ላገናኝላችሁ ብዬ ያስኩት ነው። አምስተኛ ጥያቄ histogram ኡ እዚህ ተሰጥቶናል። Histogram ኡ ይኸውና row ተመልከቱ። Minutes ነው የያዘው፣ 20 minutes፣ 30 minutes፣ 40፣ 60 ያለ ነው ያለው። Number of student ደግሞ በዚህ በኩል አለን። ጥያቄው የሚለው which one the following is true ነው የሚለው። True ካለ በኋላ ግን ምርጫውን ተመልከቱ። እንዴት አድርገን ነው የምንሰራው የሚለው ምርጫውን ማንበብ ይጠበቅባችኋል። ስታነቡ በ percent ተቀምጧል። 30%፣ 25፣ 50፣ 40% የሚል አለ። More than 50 minutes፣ 50 minutes፣ 40 minutes፣ 40 minute ነው የሚለው። ስለዚህ 40 ደቂቃ እና 50 ደቂቃ ላይ ነው ቆመን ወደዚህና ወደዛ የምናሰላው ማለት ነው። እንደዛ መጠቀም ነው የሚሻለን። በዛ ልክ በቀላሉ ማስላት የምንችል ይሆናል ማለት ነው። ስለዚህ እንደዛ የምናሰላ ከሆነ ተመልከቱ። አሁን እስኪ መጀመሪያ ለ 40 minute ኡ እናስብ። ለ 40 minute ኡ ስናስብ less than እና greater than 40 minute 40፣ 50 እና 60 ነው የምንይዘው less than or greater than ለሚለውም ለማንሳት ማለት። ስለዚህ 40 minute አሁን ተመልከቱ ስንት ሰው አለ? ዘጠኝ አድርጉት። የመሀል ላይ ያለው ዘጠኝ አለ። 40 minute ላይ ዘጠኝ እንደምራቸው። ቀጥሎ ደግሞ ስምንት ስንት ነው? 50 minute ስምንት ተማሪ አለ። 60 ደግሞ ስንት አለ? 10 አለ። ይሄ ስንደምር ስንት ነው የሚመጣው? አጠቃላይ ወደ 27 አካባቢ ይመጣል ማለት ነው። የዚህ ድምር አጠቃላይ ደግሞ ስንት ናቸው? አጠቃላይ መደመር ቢያስፈልግ አሁን እኚህ ሶስቱን ደምረን ነው። እዚህ ጋር ስንት? ስድስት እና ስንት አለን? ሶስት አለን፣ ዘጠኝ ነው። ስለዚህ ጠቅላላ 36 ናቸው። አጠቃላይ ተማሪ ያለው ስንት ነው? አይነ ስንት ነው የሚሆነው? 36 አለ። ስለዚህ አሁን ከ40 አንጻር ካነሳን ይሄ more than less than ለሚለው ለ more than ኡ ስንት? 27 36ኛ ነው በመቶ ብናባዛ ወደ percent የሚቀየረው። ይሄንን ለ less than ኡ አሁን ስንት ቀረን? ዘጠኝ ነው የቀረን አይደል? እዚህ ጋር ለ37 ስንት ነው? ስድስት እና ሶስት፣ እቺ ሶስት ናት መሀል ላይ ስላለች ነው ልጆች፣ አንድ ነው ወደ ላይ የሚወጣው። ይኸው እዚህ ጋር ምልክት አድርጎልናል። ስለዚህ ስድስት እና ሶስት ዘጠኝ ነው። ስለዚህ less than 40 minute ደግሞ ያለን ስንት ነው? ዘጠኝ ነው። ስለዚህ ዘጠኝን ለስንት እናካፍላለን? ለ36። ስለዚህ በዚህኛው የምናገኘው ይኸው አንድ አራተኛ ነው። አንድ አራተኛ ነው። ስለዚህ አሁን 40 ባለበት ስለ አንድ አራተኛ የሚያወራ ነገር የለም። ይሄኛው already ደግሞ ይሄንን ብታካፍሉት አሁን ይሄ በዘጠኝ ሶስት ነው። ይሄ በዘጠኝ አራት ነው። ሶስት አራተኛ ነው። ስለዚህ ሶስት አራተኛ ማለት ይሄ 75% ነው በመቶኛ፣ ይሄ ደግሞ 25% ነው እና 40 ጋር በላይ በታች ለሚለው 30 እና 40 ሳይሆን መሆን የነበረበት 35፣ 25 እና 75% መሆን ነበረበት ማለት ነው። እሺ፣ እንደዛ ከሆነ አሁን ደግሞ ምን እንመልከት? ለ50 ደግሞ እንመልከት። ለ50 ደግሞ አሁን ለምን የማንን እንጨምራለን? የ40ን ወደ እነዚህ ዘጠኞች ጋር እንጨምራለን። ስለዚህ የ40ን ዘጠኝ እነዚህ ዘጠኝ ላይ ስንደምር አሁን 18 ነው። አሁን ከ50 በታች 18 ነው። ወደዛ ያሉት 18 ነው። አይታችኋል። 50 50 ማለት ነው። 18 ናቸው ወደዚህ። ስለዚህ 18 ለ36 ማካፈል ነው። ይሄ ደግሞ 50% ነው የሚሆነው። ወደ መቶኛ ስንቀይር 50% ነው። ስለዚህ 50% ከማን በታች ናቸው? ከማን በታች? ከ50 በታች ናቸው። ስለዚህ 50% of the students complete the test less than 50 minute። 50ው ከ50 በላይ ነው፣ 50ው ከ50 በታች ነው ያለው 18 18 ስለሆነ ይኸው ስንቆጥር እስከ 50 ድረስ እነዚህ 18 ነው ድምራቸው። የእነዚህ የሁለቱም ድምር 18 ነው። 8 እና 10 18 ነው። የሁለቱ የእነዚህ የሶስቱም ድምር 18 ነው። የተማሪውን ቁጥር ነው የምናየው። ስለዚህ 50 50 የያዘው እሱ ነው። Less than ም ቢልም ይሄ greater than ም ቢልም true ነው ማለት ነው። ስለዚህ መልሱ C ነው የሚሆነው ማለት ነው። 50 50 የያዘው ማለት ነው። ያ ነው። ይሄኛው 25 የሚለው አይሆንም። ለ 50 minute 25 አይሆንም። ለምን? 50 50 ነው።
ግማሹ ከ50 minute በታች ግማሹ ከ50 minute በላይ ነው የጨረሰው ማለት ነው። ያ ነው ያለው። ይህን ይመስላል ከ12ኛ ክፍል social ጋር በተለይ social part ጋር ያገናኘሁት part ነው። እሺ፣ ቀጥሎ ያለው ግን ወደ 28ኛ ጥያቄ ይዣችሁ ልምጣ። እሺ፣ 28ኛ ጥያቄ ጋር ስንመጣ የዚህን function one of the following is true about ነው የሚለው። Nth derivative ነው እየሰራ ያለው። Nth derivative ነው። 28ኛ ጥያቄ nth derivative ሰርተን እንሄዳለን። የ28ን nth derivative ስንሰራ እንዴት ነው nth derivative? ያው ደጋግሞ መመልከት ነው። የደገማችሁ ስትመለከቱ ለምሳሌ first derivative ኣችን የሚሆነው እዚህ negative two x ስላለ በ chain rule ነው የምንሰራው። Minus two e raised to minus two x ነው የሚመጣው። ይሄ first derivative ነው። Second derivative ን ደግሞ ስትሰሩ፣ second derivative ስትሰሩ አሁን ይሄንን ነው derivate የምታደርጉት። እቺ minus two ወዲህ መምጣቱ አይቀርም። ስለዚህ ማን ይሆናል? Four ይሆናል። E raised to minus two x ኡም እንዳለ ይኖራል። E raised to x ራሱ derivate ስናደርግ ስለሚመጣ chain rule ስለሆነ ማንም derivate ሲሆን minus two x ሲሆን ደግሞ መታ minus two ን ታባዛውና ይሄን ነው የሚመስለው። ይህንን ግን ለጀነራል አጻጻፍ ለምሳሌ እንደዚህ ያልኩኝ አሁን four አልነው እንጂ minus two ነበር ይሄኛው minus two። ከዛ ግን በ chain rule የመጣው minus two አለ፣ e raised to minus two x ብለን ብናስብ ጥሩ ነው። ቀጠልን ደግሞ ሶስተኛ derivative ስንሰራ ተመልከቱ። ሶስተኛም derivative ስንሰራ ይሄኛው ላይ ያለ የዚችኛው አሁኑ minus two ትመጣለች። ስንት minus two ዎች? Minus two, minus two, minus two፣ ሶስት minus two ዎች e raised to minus two x ይሆናል። ስለዚህ generalize ለማድረግ ያክል ይኸው ለ first ኡ minus two raised to one አለ፣ ይኸው raised to one። ለ second ኡ ደግሞ minus two raised to two አለ። ለ third ኡ ደግሞ minus two raised to three አለ። ስለዚህ f nth derivative of x ሊሆን የሚችለው minus two raised to n e raised to minus two x የሚለው ነው የሚሆነው ማለት ነው። እንደዚህ ነው የሚመጣው። በእያንዳንዱ ስንገልጽ እንደዛ ይሆናል። እዚህ A ላይ ግልጽ በሆነ መልኩ ተቀምጦልናል። Minus raised to n e raised to minus two x የሚል ማለት ነው። Already even ሲሆን positive ነው። Minus two square ስናደርገው positive four ይሆናል። Odd ሲሆን ደግሞ negative eight ይሆናል። ከዛ fourth አሁን ብንሰራ አራት ሲሆን 16 positive ይመጣል ማለት ነው። Raised to four ነው። ለኢቨኑ ፖዚቲቭ ለኦዱ ኔጌቲቭ እያለ የሚቀጥል ነው። Nth derivative ሁሉም nth derivative ነው የያዙት። ስለዚህ A ላይ ያለው መልሳችን ይሆናል 28ኛ። 29ኛ ጥያቄ ጋር እንምጣ። 29ኛ ጥያቄ ደግሞ mean value theorem ን satisfy የሚያደርግ ነው የሚለው። ይህም 12ኛ ክፍል unit 4 ላይ ያለ ጥያቄ ነው። 12ኛ ክፍል unit 4 የምታስታውሱ ከሆነ 12ኛ ክፍል ላይ unit 4 mean value theorem አለ። Mean value theorem የሚለን ምንድን ነው? If a given function is what, that a given function is continuous in the given closed interval and differentiable on an open interval, then there is what, a number c in an open interval -1 up to 2 ማለት ነው ለዚህ አባባል። ከዚያ ግን ምንን የሚያሟላ ነው የሚለው እንደዚህ አይነት ነገር አለው። F prime of c፣ c ነው የምንፈልጋት፣ find satisfy that value ነው የሚለን። F prime of c is equal to f of b minus f of a over b minus a የሚል። This a and b are the intervals፣ interval ኦቹ ናቸው ማለት ነው። ስለዚህ ይህንን calculate እናድርግ። ይህን calculate ስናደርግ የሚኖረን ምንድን ነው? F prime of c ስለሚለን መጀመሪያ f derivative እንስራ። እዛ function ኑ ስለተሰጠን f derivative of x ማን ይመጣል? ይሄ which is two x minus three ነው። ስለዚህ ይህን f prime of c እንላለን። c ስንተካበት two c minus three አለ ማለት ነው። ከዚያ ይኸውና በዚህ ቦታ ማን ይገባል? Two c minus three እንተካለን። Sorry፣ እዚህ ጋር ማን ይምጣ? Two c minus three ከዚች ወስደን ነው is equal to f of b ማለት ለኛው f of two ማለት ነው minus f of a ደግሞ በ a ቦታ minus one ስላለ f of minus one አለ over ከታች two minus minus one ይኖራል ማለት ነው። ይህንን ነው solve የምናደርገው። Solve እናድርግ ይህን ጥያቄ። እሺ፣ solve ስናደርግ c ነው በቃ የምንፈልጋት። አሁን c ን እንፈልግ። Two c minus three f of two ማለት function ኣችን function f of x equal to x square minus three x ነው። በዚህ function ውስጥ ነው የምንተካው። የዚህ የተሰጠን function ውስጥ ሁለት ሲገባ እዚህ ውስጥ ተመልከቱ። F of two ለመስራት ሁለት ብናስገባ አራት ከአራት ላይ ስንት? ስድስት ነው የምንቀንሰው፣ negative ሁለት ይመጣል። Negative አንድ ስናስገባ ደግሞ f of minus one ሲሆን negative አንድ ሲገባ positive አንድ ይመጣል። ይሄ minus minus plus three ይሆናል። Negative three times negative one ሆኖ ማለት ነው። ስለዚህ አራት ነው የሚመጣው። ስለዚህ f of two negative two minus f of minus one አራት አመጣን over ከታች ይሄ ሶስት ነው የሚሆነው ማለት ነው። Minus minus ስለሚሆን plus ይሆናል። ስለዚህ two c minus three is equal to ይህን ነገር ወዲህ አስሉት minus six ነው የሚሆነው። Minus two minus four over three ስንት መጣ? ይሄ minus two ይመጣል። በሶስት በሶስት ብናካፍል ከዚያ two c is equal to ይሄን ወዲህ ወስደን ብንደምር minus two plus three ነው የሚሆነው። ስለዚህ two c one ይሆናል።
ስለዚህ c over two over two ብናደርግ c one over two ነው። ስለዚህ mean value theorem ን satisfy የሚያደርገው one over two ነው። One over two ራሱ በተሰጠው interval ውስጥ ይገኛል። በ negative አንድ እና በሁለት መካከል የሚገኝ ቁጥር ነው። አንድ ሁለተኛ፣ አንድ ሁለተኛ እዚህ ምርጫ C ላይ ማለት 0, 1, 3 over two ነው ይለናል። ይኸውና አንድ ሁለተኛ ነው mean value theorem ን satisfy የሚያደርግ። ስለዚህ mean value theorem ስላችሁ ልጆች ይህንን ነው። Mean value theorem Rolle's theorem ጋር application ላይ የተማራችሁት part ነው ማለት ነው። Okay, ቀጣይ ጥያቄ ደግሞ አሁንም የ12ኛ ክፍል ጥያቄ የሚሆነው 30ኛ ጥያቄ ነው። ፈጠን ፈጠን እያልኩ እሰራለሁ የ12ኛ ክፍል ጥያቄዎች በዛ ስለሚሉ። እሺ፣ 30ኛ ጥያቄ ምንድን ነው የሚለን? It says what? A carpenter wants to design፣ እያያችሁ ነው። 30ኛ ጥያቄ ይኸውና፣ a carpenter wants to design a closed box that has a square base and total surface area of 54 centimeter square. What is the maximum volume that can be constructed with a given total surface area ነው የሚለው። በዚህ በተሰጠን total surface area ምን ያክል ልንገነባ እንችላለን እና maximum volume ነው። ይህም 12ኛ ክፍል unit 4 ላይ ያለ ጥያቄ ነው። እንዴት ነው የምንሰራው? Box ነው ብሎናል። Square base ነው ስላለን ስለ ጎኑ ግን እርግጠኛ መሆን አንችልም። ስለዚህ base ኡ square ስለሆነ ይሄ total surface area ነው የሰጠን total። ስለዚህ base ኡን እርግጠኛ area of the base፣ አሁን volume ኡን እንስራ ብንል volume የሚሆነው area of the base times height ነው። ስለዚህ area of the base times height ስንሰራ area of the base ኡ ግን የሚሆነው ለኛ ማን ነው? X ብለን dimension ኑ square ኡን x square times h ነው። h ኡን ደግሞ ማን ብለን እንጥራ? Y እንበለው። ቁመቱን የፕሪዝሙ የ box ኡን ቁመት ነው h ያልነው base ኡ square ስለሆነ ማለት ነው። ቀጥሎ ግን አሁን ምን ተሰጥቶናል? Surface area ተሰጥቶናል። Surface area ከተሰጠ ደግሞ surface area ምኑ ነው የተሰጠን? Total surface area ነው። Total surface area ደግሞ የ prism total surface area ማስታወስ አለብን። ስለዚህ total surface area ችን የሚሆነው ደግሞ ማን ነው? ማን ይሆናል? Twice of area of the base plus lateral ነው የሚሆነው። Lateral ኡ ደግሞ ማን ነው ያለን? Lateral surface area ው ደግሞ እንዴት ነው calculate የሚደረገው? Perimeter times height ነው የሚሆነው። Perimeter ኡ ደግሞ እነማንን ይይዛል ማለት ነው? Perimeter includes፣ perimeter ኡ እነማንን ነው ሊይዝልን የሚችለው? Perimeter four x ይሆናል። ከታች square ኡ ስለሆነ x x x ስላለ four x ይሆናል። Times height ኡን ማን ብለን ጠርተናል? Y ብለናል። ይሄ lateral surface area ው ነው የሚሆነው። Perimeter times height ነው ያደረግነው። እሺ፣ ስለዚህ ከዚህ አንድ ነገር አሁን total surface area ወይ ስንት ያልነው ሀምሳ አራቱ ነው። አሁን ሀምሳ አራቱ twice of area of the base ስላችሁ two times x square እያለ ነው። Area of base ኡ ማን ብለናል? X square ብለን ስለጠራን plus four x times y አለን ማለት ነው። ስለዚህ ከዚህ አሁን y ን solve ማድረግ እንችላለን። እንዴት አድርገን ነው y ለ y solve የምናደርገው? 54 minus two x square ይሆናል። እችን ወዲህ አምጥተን is equal to four x y ነው የሚሆነው። ከዚያ over four x over four x እናደርጋለን። ይሄ በዚህ የሚጠፋ ነው። ስለዚህ እዚህ ጋር እያጣፋን ብንሄድ ይህን ዝም ብሎ ቀለል አድርገን ለመስራት እንዲመቸን ይሄ four x ን ለሁለቱም ብንከፍል እንደዚህ 54 over four x minus two x square over four x ይኖራል። ይሄ የማን ዋጋ ነው? የ y ዋጋ ነው። ስለዚህ ይህ 27 ነው በሁለት 27 over two x ይሆናል። Minus ይህን x በ x አጥፍተን በሁለት ይህን አጠፋ ነው x over two ይመጣል። ይሄ square ኡ አንዷን አጠፋን፣ ሁለትን ደግሞ በአራት እናካፍል ሁለት ይሄ ነው። ይህንን በ y ቦታ እዚህ ጋር እንተካለን። አሁን the maximum volume ስለተባለ ነው ወደ volume ኡ ጋር ለመሄድ ስለሆነ ነው። ስለዚህ ወደ volume ኡ ጋር ለመሄድ volume is equal to አሁን ለኛ ማን አለን? X square times y ነው የሚለው። ስለዚህ x square times y ነው። በ y ቦታ እችን እንተካለን። ይኸው ይሄንን ስንተካ ማንም 27 over two x minus x over two ብንተካ ይኸው በ y ቦታ ተካን። ከዛ በ x square ይሄን ብናባዛው ይሄ ይሄንን ስናባዛው ይጣፋል። ከዛ ማን አለን? 27 x over two ይኖረዋል ይሄኛው። ከዚህ ጋር ደግሞ ስናባዛው x cube over two ይኖራል ማለት ነው። ከዚህ በኋላ አሁን v of function አግኝተናል። ይሄንን derivate እናደርጋለን critical number ኡን ፍለጋ ማለት ነው። ይሄን derivate ስናደርግ 27 over two አለን። የዚህ derivative ደግሞ ሶስትን አውርደን three over two ሆና እቺ x ዋ ማን ትሆናለች? X square። ይሄ x ስለሆነ ነው። ስለዚህ derivative ኣችን ነው ይሄ። የዚህን critical number ለመፈለግ ደግሞ ይሄን ምን ብለን እንሄዳለን? Is equal to zero እንላለን አይደል? ስለዚህ 27 over 2 minus 3 over 2 x square is equal to 0 አለን። ከዚያ ይሄን ወደዚህ እንወስዳለን። 27 over 2 is equal to 3 over 2 x square አለ። ከዚህ በኋላ both side በ 2 over 3 ማጣፋት ነው። 2 over 3 multiply by 2 over 3 both side የዚህ 3 by 3 2 by 2 ጠፋ።
እዚህም ጋር ሁለት በሁለት በሶስት ይሄ ዘጠኝ ነው የሚመጣው፣ 27 ዘጠኝ ይሆናል። x square ነው። ከዚህ የ x ዋጋ plus or minus three ነው፣ ግን እኛ የምንፈልገው ስለ dimension ያወራን ስለሆነ x ን ሶስት ነው የምንወስደው ማለት ነው። ስለዚህ x ሶስት ከሆነ ይኸው እዚህ ጋር መታችሁ y ማግኘት ትችላላችሁ። Y ለማግኘት ያለን x ን ሶስት ካገኘን የ y ዋጋ ስንት ይመጣል የሚለውም ማለት ነው። ስለዚህ አሁን ወደ maximum volume ልንመጣ ነው። ይኸው በቃ maximum volume አሁን three square ብለን ማንን ነው የምንጠብቀው? Y ነው የምንጠብቀው maximum volume ን ለመስራት ማለት ነው። ስለዚህ ከዚች ጋር ተክተን ይኸው እንሂድ። አሁን y ማለት ለኛ y is equal to ይኸው 27 over two times x አይደል? Three minus እንደገና ደግሞ x የሆነ three over two እናደርጋለን ማለት ነው። x ን እዚህ ሶስት አምጥተናል። ስለዚህ x ን ሶስት አመጣን፣ እሷን የተካ ነው እዚህ ጋር። ስለዚህ በሶስት በሶስት አንድ ነው፣ በሶስት ዘጠኝ ነው። ዘጠኝ ስንተኛ? ሁለተኛ ይመጣል። ይኸው በዚህ ሶስት አንድ በሶስት ዘጠኝ ስለሚሆን ማለት ነው። ዘጠኝ ሁለተኛ three over two አለ። ይሄ ለመቀነስ ይመቻል። ከዘጠኝ ላይ ሶስት መቀነስ ነው። ስድስት ሁለተኛ ነው። ስድስት ሁለተኛ ደግሞ ሶስት ነው። ስለዚህ የ y ም ዋጋ ሶስት መጥቷል። Three times three square nine, nine times three 27 ነው። ስለዚህ maximum volume የሆና የሚሆነው 27 centimeter cubed ይሆናል ማለት ነው። ይህንን ነው የሚመስለው የዚህ ጥያቄ condition የሆነ እዚህ ጋር የሰራ ነው። ምን አዘጋጅተን ነው? መጀመሪያ ከ area ው የ x እና የ y ን ዝምድና ሰራን። ከዛ በኋላ ነው እንደገና ደግሞ ምን ያደረግነው volume ኡን ለመስራት adjustment ያዘጋጀን። ይህን height ያልነው by the way ለምንድን ነው? ምክንያት አለን። ምክንያቱም area of the base ሰርተን box አለን። Base ኡን ነው square ብሎ የነገረን እንጂ square base አለን እንጂ ስለ lateral face ኡ የምናውቀው ነገር የለም ማለት ነው። ለዚያ ነው ይሄን ይመስላል። ቀጣይ ጥያቄ እንሂድ። ቀጣይ 31ኛ ነው። የ12ኛ ክፍል ጥያቄ የሆነው 31ኛ ጥያቄ what the area of the region bounded by the line y is equal to x and the parabola y is equal to square minus two x on the interval 0 to 2 ነው። Application of integration ነው ይሄ። Application of integration ስንሰራ ይህንን ግራፉን መመልከት ጥሩ ነው። By the way እነዚህን ግራፍ ማየቱ ጥሩ ነው። ብዙ ጊዜ advise አደርጋችኋለሁ ግራፉን መመልከት ለዚህ ጥያቄ important ነው። ግራፉን ለመስራት by the way የዚችን vertex ማግኘት ትችላላችሁ። Derivate አድርጋችሁ critical number ኡን አገኙ። Two x minus two ነው የሚመጣው። Two x minus two ን ደግሞ ዜሮ ሊያደርግ የሚችለው አንድ ነው። አንድ ሲገባ ደግሞ ይህ ውጤት negative አንድ ነው የሚመጣው። ስለዚህ መሀል ላይ አንድ እና negative አንድ የሚገናኙበት ይኸው ከ negative አንድ positive አንድ እዚህ ቢኖር እቺ vertex ናት የምትሆነው። X intercept ስሩ ይሄ ዜሮ የሚሆን x intercept ብለን ስናነሳ ምን እያለ ነው? X square minus two x is equal to zero ብለን እያሰብን ነው። ስለዚህ x into x minus two ነው። X minus two። ስለዚህ ዜሮ የሚያደርገው ዜሮ እና ሁለት ነው። ስለዚህ በዜሮ እና እዚች ጋር እንዳለች በዜሮ እና በሁለት ያልፋል። Parabola ው እንደዚህ አይነት parabola ነው። እንዲህ አይነት parabola አለ። Line ኑ ደግሞ y is equal to x የሚል ነው። ሁለተኛው line በ y is equal to x እንደዚህ የሚያልፍ line ነው። ስለዚህ ይህንን line ነው በዚህና በዚህ መካከል ያለው region የዚህን region area ነው bounded ብሎ የጠየቀን። በሁለት function ኖች bounded የሆነ region ነው። እችኛው point by the way easily calculate አድርገን ማግኘት እንችላለን። እቺ point ማን ነው? ይሄኛው ዜሮ ነው፣ ግን እዚህ ጋር interval ም 0 3 ብሏል። Perfect match ነው የሚያደርገው። እቺ point three ናት። እንዴት ነው ግን ልናውቅ የምንችለው? ይሄንን ራሱን x square minus two x is equal to x ብለን ነው የምንሄደው። ለምን ከ y ሁለቱም የ y ዋጋ የ y ዋጋ ናቸው። እኩል የሚሆኑት አሁን ማን ላይ ነው የሚለው እንደዚህ solve ማድረግ ይቻላል። ይሄን solve ለማድረግ ምን አለን? X square minus two x ይሄን ወዲህ ይመጣ minus x ነው የሚሆነው is equal to zero ይሆናል። ከዚያ x square minus two x minus x which is minus three x is equal to zero። የጋራቸውን x ብንወስድ x into x minus three አለን is equal to zero ነው። ስለዚህ የጋራ የሚያደርጋቸው ማለት ዜሮ ላይ እና ይኸው ይሄንን ዜሮ የሚያደርግ ሌላ ማን ነው? ሶስት አለን። ስለዚህ ዜሮ ላይ እና three ላይ ነው intersect የሚያደርግ። እነዚህ point ኦችም ራሳቸው ናቸው። ስለዚህ direct እሱን ሰጥቶናል። ፎርሙላ የምንጠቀመው area formula ባለፈው በ discussion እንዳወራሁላችሁ ይሄ A to B አለን። ከ f of x ላይ ማንን ቀንሰን g of x ን ቀንሰን የምንሰራው part ጥያቄ ነው። By the way ልጆች ይህንን ነገር ያው ቀደም ብላችሁ ለተከታተላችሁ ልጆች አውርቻለሁ። አሁንም ልትፈተኑ ተዘጋጁ። እንደዚህ አይነት area volume ጥያቄዎች ይኖራሉ እና ተዘጋጁ። አሁንም ለእኛ 0 up to 3 ነው የሚሆነው። የሚቀድመው function ከላይ ያለው ነው። ከትልቁ ላይ ነው የምንቀንሰው። ትልቁ ማለት ለኛ በ interval ውስጥ ከላይ ያለው እንደማለት። ከላይ ያለው ደግሞ ይሄ ማን ነው? Y is equal to x ላይ ነው። እዚህ ከስር ያለው ነው ማን parabola ችን x square minus two x ከስር ያለው ነው ማለት ነው። ስለዚህ ከማን ላይ ከ x ላይ ማንን እንቀንሳለን? X square minus two x dx እንሰራለን ማለት ነው። ይህንን definite integral solve ማድረግ ወደ መልሳችን እንድንደርስ ያደርገናል። በቀላሉ የዚህን ስሌት እናስላና እናስቀምጥ። ይኸው ስናሰላ 0 up to 3 ያለን ይህን እናባዛ በ negative ስለሚባዛ minus x square ይሆናል። ይሄኛው ደግሞ minus minus ኡ plus two x ስለሚሆን x ላይ ስንደምር three x minus x square dx ይኖረናል። የዚህን integration ቀለል አድርገን ስንሰራ ይኸው integration ኣችን የዚህ three x square over two አይደል? x የነበረችው አንዳንድ ደምረን ከታች ለዚህኛው ደግሞ minus X cube ብለን over three ይኖራል። Zero up to three ነው። ለስሌት እንዲመች ያው ዜሮ ብናስገባ ዜሮ ነው ይመጣ። ስለዚህ ሶስት ሲገባ ያለውን ቁጥር መስራት በቂ ነው። እዚህ ሶስት ሲገባ እዚህ ስንት ይመጣል? ዘጠኝ። ዘጠኝ በሶስት እናባዛ 27፣ 27 over two አለ፣ minus ብለን አላለቀም። ዘጠኝ ሲገባ ይሄኛውም አሁን ስንት ይመጣል? 27 over three ይሆናል ማለት ነው። ከዛች የመጀመሪያዋ ናት። ሁለተኛው ደግሞ ዜሮ ሲገባ እዚህም እዚህም ዜሮ ሲገባ የሚመጣው ዜሮ ነው። ከዚህ በኋላ ምን እናደርጋለን? የሶስት እና የሁለት የጋራ እንውሰድ። ስንት ነው የሚሆነው? የሶስት እና የሁለት LCM ስድስት አለን። ከዚያ ስድስት ይህም በስንት ማባዛት ነው? በሶስት ብናባዛው 27፣ 81 ይመጣል። ቀጥሎ ስንት ጊዜ ሁለት፣ ይሄ ደግሞ ስንት ነው የሚመጣው? 54 ይመጣል። ከዚህ በኋላ ምን አለን? ይኸው ከ81 ላይ 54 ስንቀንስ ራሱ 27 ነው የሚመጣው። 27 ስድስተኛውን ይሄ በሶስት ዘጠኝ ነው። ይሄ በሶስት ሁለት ነው የሚሆነው ማለት ነው። ስለዚህ ዘጠኝ ሁለተኛ ምርጫችን ውስጥ አለ። ዘጠኝ ሁለተኛ square units የሚለው B ላይ ያለው መልሳችን ነው ማለት ነው። የ31ኛ ጥያቄ የዚህ area ጥያቄ መልስ ይሄ ነው የሚሆነው። ይችኛዋን area ይዘን ጥያቄያችንን ብንሰራ በዚህ መልኩ ይመጣል። ቀጣይ ጥያቄ 32ኛ ጥያቄ እንሂድ። 32ኛ ጥያቄ በቃል ፈጠን ብለን ሰርተን ለማለፍ እንሞክራለን። Which one of the following is not true ነው የሚለው። አሁንም ይሄ statistics and probability 12ኛ ክፍል ላይ social ኦች የእናንተ የብቻችሁ ጥያቄ ነው። 32ኛ በቃል ቶሎ ብለን ሰርተን ስለ random sampling ነው የሚያነሳው። Random sampling ላይ ውሸት የሆነውን ነው የሚጠይቀው። Any person can implement random sampling from a given population ይላል። እመለሳለሁ። መልሳችን እሱ A ነው የሚሆነው፣ ግን ሌሎቹ ይሄ ውሸት ነው። By the way any person አይሰራም ማለት skilled person ነው የሚለው። መጽሐፋችሁ ላይ በደንብ note ኡን part አንብባችሁ ከሆነ the skilled person ነው ማንን ሊሰራ የሚችል random sampling። የራሱ የሆነ ሂደት ስላለው የተወሰነ ስልጠና የወሰደ ሰው፣ እውቀቱ ያለው ሰው ይፈልጋል። ግን ሌሎቹ true መሆናቸውን random sampling is free from personal bias of investigator ነው የሚለው። እንደ አጥኚዎቹ አይሆንም። በአጥኚዎቹ ላይ dependent personal bias ወይም ሊያደሉ አይችሉም። አድሉነት ለምን lottery method ምናምን አሉ እጣዎችን ስለሚጥል እሱ የሚያመጣው እድል ወይም bias ሊያደርግ የሚችል ነገር አይኖርም። ሌላኛው random requires time to plan and implement ይላል። እንዳላችሁ እቅድ ያስፈልገዋል፣ መተግበር ያስፈልጋል። ለዛ ነው እንደውም ምንም አይሆንም ማንም ሰው ሊሰራው የማይችል ነው። እቅድ ያስፈልገዋል እንዴት implement እንደሚደረግ። ስለዚህ true ነው። C ም D ላይም ያለው true ነው። There is no single rule for what determining the size of sample ነው የሚለው። Single rule የለም size ለማስቀመጥ። By the way size ለማስቀመጥ እንደ አጥኚው ሁኔታ condition ብዙ condition ኦች አሉ እና single rule የለንም sample size ለማስቀመጥ የሚለው ነገር true ናቸው። እነዚህ B C D true ናቸው። A ላይ ያለው ነው ግን ለ random sampling any person ስላለ ነው። Not any person, the skilled person ይላል። ስለዚህ የ32ኛ not true A ነው። ቀጠልን 33ኛ ጥያቄ ጋር ይዣችሁ መጣ። 33ኛ ጥያቄ የ11ኛ ክፍል ጥያቄ ነው። 11ኛ ክፍል ጥያቄ እንስራ። ይሄ ጥያቄ አሁን ቅድም የሰራነው complex number ዘር ነው። Calculate አድርገን እንሂድ። መካተት የነበረበት እዚያ 11ኛ ክፍል part ላይ ነው። በቃ እናንተ አባዝታችሁ ስሩት። የዚህን መልስ ነግሬ ባልፍ ደስ ይለኛል። አባዙ ቅድም ከሰራነው ጋር የሚገናኝ ነው። እዛ የ11ኛ ክፍል ውስጥ መካተት የነበረበት ጥያቄ ነው። ስለዚህ 33ኛ ጥያቄ ሰርታችሁ አምጡ። D ይመጣል። D አምጡ። 5 over 2 minus 5 over 4 i ነው የሚመጣው። በቃ ይህን ማባዛት ይህንንም ከላይ እና ከታች ያለውን አባዝታችሁ real part ኡን ለብቻ imaginary ው ለብቻ አስቀምጡ። 33ኛ ጥያቄ D ይመጣል። Check አድርጉና comment አድርጉኝ። 35ኛ ጥያቄ ደግሞ ተመልከቱ። Sorry፣ 34ኛ ጥያቄ ተመልከቱልኝ። 33 ነው D ያልነው። 34ኛ ጥያቄ ደግሞ በጣም የሚገርምና ደስ የሚል ጥያቄ ነው። By the way ምንድን ነው? ስለ variability ነው። Variability coefficient ኡን calculate አድርጎ አላለንም፣ ግን ስለ variability ነው የሚያነሳው። Variability ደግሞ ምን ለምናነሳ standard deviation ነው። By the way ስለ variability ወሳኙ standard deviation ነው። ከፍተኛ standard deviation ያለው more variable ነው፣ greater variability ያለው ማለት ነው። Standard deviation ኣችን ስንሰራ variance ነው። By the way variation ነው የምንሰራው እና ስሙ ራሱ variation ነው የሚለው። ስለዚህ mean ኡ ተመሳሳይ ሆኖ mean income አይታችኋል፣ አንድ አይነት ነው፣ 1,500,000 ነው። ግን standard deviation ኣቸው 300 ነው። 350 ማለት more variability ያለው 350 ያለበት ጋር ነው። ስለዚህ firm two ላይ ያለው more variable ነው። በቃ ሌላ ዊ ካን ኖት ኮምፔር ለሚለው compare እናደርጋለን በደንብ standard deviation ካለ ማወዳደር ይቻላል። B ላይ the two data set have the same consistency የሚለው the same አይደሉም። The same consistency የላቸውም። ማን standard deviation vary እያደረገ አይሆንም። Standard deviation vary ካደረገ more variability two አለው። ስለዚህ ከ C እና ከ D አሁን የቱ ገለጻ ነው የሚመቸው? The data in firm A has less variability than firm two የሚለው true ነው። እዚህ ጋር firm data one firm one have greater variability የሚለው false ይሆናል። ስለዚህ two ነው high ያለው። በሌላ ቋንቋ ከእሱ ጋር synonym የሚሆነው statement ይሄኛው ነው፣ ተመሳሳይ የሚሆነው C ነው። Firm A less than ነው፣ ያንሳል። ስለዚህ በማን ነው? Standard deviation ኗን በማየት ምንም calculate አታደርጉም። ይሄን አይቶ መናገር ብቻ ነው። Okay፣ ግልጽ ነው አይደል? እንደዚህ ነው የተማራችሁት part ስላለ ነው by the way።
Coefficient of variability ቢሆን ኖሮ calculate እናደርጋለን። ከዚህ mean ላይ ወስደን አለ የሚሰራ ፎርሙላ አለው። እሱ ጥያቄ አልመጣም። እንግዲህ ሌሎች ይህን ልትፈተኑ ብትዘጋጁ ድንገት እናንተ coefficient of variability ልትጠይቁ ስለምትችሉ ያንን ስሩ። ግን ለጠቅላላ እውቀት ለማውራት እንዲህ table ከተቀመጠ variability high standard deviation ያለው more variable ነው። ስለዚህ መልሱ C ነው። 34ኛ። 35ኛ ጥያቄ ጋር መጣን። 35ኛም ጥያቄ የተመልከቱ። ይሄ ጥያቄ የ12ኛ ክፍል የ social ኦች statistics part ነው። ምናልባት mean deviation from the mean ምናምን የሚል ነገር የላችሁም እናንተ እና please ይህን ነገር ባታስቡ እሺ። ሌሎች natural ኦች ይሄ እናንተ ጥያቄ አይደለም፣ የ social ኦቹ ነው። 12ኛ ክፍል ጥያቄያቸው ነው። Okay፣ ቀለል አድርገን የዚህ ነገር mean median እንድንሰራ በጣም ምቹ ቁጥር ነው የሰጡን። እዚህ ጋር ጥሩ ነው ይሄ ቁጥር አሰጣጥ፣ ሌላ ቦታ ከነበረው ይሻላል። ሰዓት ለመቆጠብ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ወደ ስንት data አለ? ሰባት data አለ። መሀል ላይ ያለው median አሁን ተመልከቱ። Median ኣችን ሰባት ነው። የዚህ እንትን median ሰባት ነው። ከፈለገ mode ኡንም ተመልከቱ፣ ሰባት ነው። Mode ራሱ ስንት ነው? ሰባት ነው። ለምን ይሄ እንደሚጠቅም ልነግራችሁ ፈልጌ ነው። ቀጥሎ ደግሞ mean ኡን ብትሰሩ by the way ሰባት ነው። ስሩ እናንተ፣ mean ኡም የሚመጣው ሰባት ነው። Mean እንዴት ነው የምንሰራው? እንዳለ እንደምርና እናካፍላለን። ስንት ነው? ይህንን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሰባቱን data ደምረን ለሰባት፣ ይኸው 21 ሲደመር እዚህ ጋር ደግሞ ስድስት ስድስት 12 20 28 እና 21 ስንደምር ስንት ነው ይመጣል? 49 ነው። 49 ስታካፍሉ ለሰባት ሰባት ነው ይመጣው። Mean ኡም ሰባት ነው። በቀላሉ mean ኡን መናገር ትችላላችሁ። አሁን እነዚህ ሶስቱ አንድ መሆናቸው ልጆች ስራ ይቀንስልናል። ስራ ይቀንሳል ማለት ምን ማለት መሰላችሁ? አሁን mean deviation from the mean፣ mean deviation from the median፣ mean deviation from the mode ቢል ሶስቱም የተለያዩ ቢሆኑ እንቸገር ነበር። ምን ማለት መሰላችሁ? ከእያንዳንዱ ላይ እየቀነስን ምን እናደርገው ነው ምንደምረው ነው። ማንን ለመስራት? Mean deviation about the mean፣ mean deviation about the median የሚለው ሀሳብ እየቀነስን ከእያንዳንዱ ላይ አምጥተን በ absolute value አድርገን ምንደምረው ነው። Absolute value ውስጥ ይገባሉ። By the way absolute value ውስጥ ስለሚገባ ነው። ከዚህ absolute value ውስጥ ይገባ positive ነው የምንወስደው። አሁን ለምሳሌ ከስድስት ላይ ስንት ቀንሰን ሰባትን እንቀንሳለን። Negative አንድ ነው የምትመጣ፣ positive አንድ አድርገን እንወስዳለን ሲደመር። ቀጥሎ አሁን ከስድስት ላይ ሰባትን እንቀንሳለን። Negative አንድ ይመጣል። ከ absolute value ስለሚመጣ plus one ያለውን ልዩነት ነው የምንወስደው። ሶስቱ ደግሞ እነዚህ ዜሮ ዜሮ ነው ከ mean ኡ ያላቸው። ስንቀንስ ከዚህ ላይ ዜሮ ዜሮ፣ ከነዚህ ስንቀንስም ስንት ይመጣል? አንድ አንድ ይመጣል ማለት ነው። ይሄው በቃ ከዛ ይሄንን ለሰባት ለራሱ መልሶ ማካፈል ነው። ይሄ ነው mean deviation about the mean፣ about the median፣ the mode። አሁን ሁሉም አንድ ባይሆኑ ለምሳሌ ስድስት ቢሆን ይሄ ሰባት ቢሆን ለ mean ኡ ሌላ፣ ለ median ኡ ሌላ፣ ለ mode ኡ ሌላ እንሰራለን። ሁሉም ወጥ ስለሆኑ ከሁሉም ላይ አሁን mean deviation from the mean ሲል ከሁሉም ላይ mean ኡን ቀንሰን በ absolute value negative ን አንወስድም ማለት ነው። የምናመጣው ድምር ከዛ መልሰን ለሰባት የምናካፍለው ማለት። ስለዚህ አራት ሰባተኛ ይመጣል። አራት ሰባተኛን የያዘው ይኸውና D ላይ አለ። Mean deviation from the mode የሚለው አራት ሰባት ይሄ ለሁሉም ነው። ሁሉም ወጣቸው ሰባት ሰባት ስለሆነ mean deviation about the mode፣ mean deviation about the mean፣ mean deviation about the median ሁሉ አራት ሰባተኛ ነው። ስለዚህ አራት ሰባተኛ የሚለው አለ። መልሱ D ነው የሚሆነው ማለት ነው። የተለያየ ቢሆን ግን የተለያየ እንሰራለን። አሁን ይሄ ለ median እንደሰራው አስቡ እናንተ፣ ለ mode እንደሰራው አስቡት፣ ለ mean ም እንደሰራው አስቡ። ቁጥሮቹ ግን ቢቀያየሩ ለእያንዳንዱ እንደዚህ ነው የምናደርገው። ከነዚህ ላይ እየቀነስን ያመጣነውን ውጤት የቀነስን negative ግን አናደርግም። In absolute value የእሱን መልሰን mean እንሰራለን። ለዛ ነው mean deviation የሚል አለው about ብሎ the mode the median የሚለው ከ mode ኡ ጋር ቀንሰን የምናመጣው ነው የሚሆነው። እሺ ይህንን ነው የሚመስለው። ወደ 36ኛ ጥያቄ እንምጣ። 36ኛ ጥያቄ ደግሞ ይኸውና business application problem ነው ይሄ። Painter buys 5 liters of paint for ብር 36 and 6 liters of the same brand paint for ብር 43. Which of the following is true ነው የሚለው። ዊ ካኖት ኮምፔር ይላል። ይሄ ነገር ማወዳደር ይቻላል በደንብ። አሁን ተመልከቱ፣ ተመሳሳይ ነገር ነው እቃ the same brand ብሎናል። Brand ኦቹ አንድ ናቸው። ተመሳሳይ brand ሆኖ ነገር ግን ግዢያቸው ይለያያል። አሁን 36 ብር ተገዝቷል 5 ሊትሩ፣ 6 ሊትሩ 43 ብር። ይህን በደንብ ማወዳደር ስለሚቻል per liter ስንት ነው የሚለውን በቃ በቂ ነው። ዊ ካኖት ኮምፔር የሚለው አያስማማንም። ማወዳደር እንችላለን። እንዴት አድርገን ግን per liter? አሁን per liter ማለት ምን ማለት ነው? 36 ለስንት? ለአምስት ማካፈል፣ እንደገና ደግሞ 43ን መልሰን ደግሞ ለስንት? ለስድስት ማካፈል አለብን። ይህን አካፍለን የሚመጣውን ውጤት ነው per liter ምን የምናደርገው compare የምናደርገው። ስለዚህ 36ን ለአምስት ብናካፍል ወደ 7.2 አካባቢ ይመጣል። 43ን ደግሞ ለስድስት ብናካፍል ወደ 7.16 repeating ይመጣል። ይህን አካፍሉ እናንተ። አሁን ይኸው ማወዳደር ይቻላል። አሁን per liter ስታስቡ ይኸውና 7 ብር ከ20 ሳንቲም አካባቢ አስቡ፣ ወይም 7 ብር ከ16 ወይም ከ17 ሳንቲም አስቡ። ስለዚህ የተሻለው ግዢ የትኛው ነው? 7 ብር ከ16 የምንገዛው ነው። የተሻለ ክፍያ ነው። Economically እኮ ነው የምናነሳው። እዚህም more economical እያለ ነው። About economy ነው የሚያነሳው። ስለዚህ more economical buying 6 liters is more economical than buying 5 liters የሚለው መልሳችን C ነው የሚሆነው። ዊ ካኖት ኮምፔር የሚለው ማወዳደር እንችላለን። ለምን? The same brand ብሎናል። እቃዎቹ ራሱ አንድ ናቸው። አንድ ያልሆነን እቃ by the way ማወዳደር መጀመሪያም ስለማይቻል ነው ያንን brand ያስቀምጠልን። Have the same economical purchase ይላል። The same አይደለም። ይሄ እንግዲህ ሳንቲም ቤት ናት እንዳታሉ ኢኮኖሚ ነው። ኢኮኖሚ 0.1 ካለም ኢኮኖሚ ስለሆነ ገንዘብ ነው። የገንዘብ advantage ን ኢኮኖሚ ላይ develop የምናደርገው ስለዚህ ነው። 6 ሊትር መግዛት የተሻለ ነው፣ economical ነው ማለት ነው። ከሁለቱ ግዢዎች C ነው የሚሆነው መልሱ። Okay፣ 37ኛ ጥያቄ እንስራ። 37ኛ ጥያቄ ስለ markup ያነሳል። Markup ላይ ትንሽ እዚህ ጥያቄ ላይ የተወሰነ ችግር ይኖረዋል፣ ግን ቢሆንም መልሱን ለመናገር ብዙም complicated አይሆንም። አንድ ነገር ግን ፎርሙላ ማስታወስ ነው ከእናንተ የሚጠበቀው። እዚህ ጋር cost አለ። ከዛ በኋላ እንደዚህ ብዙ 11ኛ ክፍልም ተምራችኋል። ሌላ 11ኛ ክፍልም መሆን ይችላል። 12ኛ ክፍልም business application ውስጥ ስለ markup percent ተነስተዋል። ስለዚህ markup percentage መጀመሪያ ለመስራት የሆነ MU percent እንበል። Markup percentage ስንሰራ የሆነ markup percentage formula የሚሆኑ ለሴሊንግም ለኮስትም ፕራይስም markup percentage formula አለን። By the way ለሁለቱም ፎርሙላ አለን። የሚሆነው ማን ነው? Markup over cost price አለ። Cost price CP ብዬ ብጽፍ ጥሩ ነው። Cost price እንደዚህ መሆን ይችላል። ይሄ ማንን ለማግኘት ነው? Markup ነው። ከዛ markup ኡን ካገኛችሁ በኋላ by the way ምን መሆን ይችላል? Markup is equal to selling price minus cost price ነው የሚሆነው ማለት ነው። ስለዚህ ከዚህ ማንን ማግኘት ይቻላል? Selling price የሆነ selling price ስለጠየቃችሁ ነው። Cost አለ። ይኸው the cost is given፣ markup percentage ተሰጥቷቸው። ስለዚህ markup percentage ን ተጠቅመን markup ኡን እናገኛለን። ከዛ በኋላ በቃ ይሄን ነገር መጠቀም ትችላላችሁ። ዘጠነኛ 11ኛ ክፍልም አለ፣ 12ኛ ክፍልም አለ። Markup percentage ስንት ተሰጥቶናል? እኛ አሁን 0.25 እናደርጋለን። ከዛ በኋላ markup ኡ ነው የማይታወቀው። Cost price ተሰጥቶናል። ስንት ነው? ወደ 2100 አካባቢ ተሰጥቶናል። ይኸው 2100 cost አለ። Criss cross ብናደርግ markup ኡን እናገኛለን። ስለዚህ markup ኡ ስንት መጣ ማለት ነው? አሁን ይኸው ይህን በዚህ ማባዛት ነው። ያ ማለት 21 ሲባዛ 25 ይሆናል። እነዚህ ሁለቱ decimal ኦችን ያጠፋሉ። ወደ ስንት ይመጣል? ወደ 525 ይመጣል ስታባዙት። ከዚህ በኋላ markup ኡ ከተገኘ markup ኡ ስንት 525 ከሆነ selling price minus cost price ነው። የ cost price የሆነ 2100 አለ። ይህን 2100 ወደዚህ አምጥተን መደመር ነው። 525 ሲደመር 2100 ይመጣል። Selling price ኣችን ነው የሚሆነው። ይህንን ነው ስንደምር ወደ 2625 selling price ይመጣል። ምናልባት እዚህ ጋር round off ከተጠቀሙ ብለን ነው እንጂ ለዛ ነው C ላይ ትንሽ ችግር አለው ብዬ የማስበው እሱ ነው። ስለዚህ 2600 አካባቢ የሚመጣው ነው፣ 2625 ስለሚል ወደዛ አካባቢ የሚመጣ ነው። የ selling price ኣችን ይሆናል። ይህን ነገር 11ኛ ክፍል text ኣችሁ ውስጥም አለ፣ 12ኛ ክፍል ላይም አለ። እንደዛ ነው። 37ኛ ጥያቄ ማለት ነው። እሺ እንቀጥላለን። ወደ 38ኛ ጥያቄ ይዣችሁ ልሂድ። 38ኛ ጥያቄ ፈጠን አድርጌ አውርቼ ነው ልጆች፣ የ text ውስጥ ያለ በቃ በቀጥታ fundamental theorem of calculus text ኣችሁ ውስጥ አለ። ምንም ብዙ ማብራራት አይጠበቅብኝም። ለምን f prime of x f x ከሆነ ከዛ በማን በ a እና በ b interval ከሆነ a to b f of x f of b minus f of a ነው። ቅድም ራሱ area የሰራንበት ፎርሙላ ነው። መልሱ B ነው። የ38ኛ መልስ B ነው። ይሄ direct fundamental theorem of calculus ላይ መሰረት ያደረገ ነው። 39ኛ ጥያቄ ጋር ባይሆን ይዣችሁ ልዩ 39ኛ ጥያቄ ምን እንስራ? Definite integral ሰርተን እንሂድ ማለት ነው። ይህን definite integral ለመስራት መጀመሪያ indefinite ቷን easily ሰርተን እንሂድ። ይሄ by substitution የሚሰራ ጥያቄ ነው። የትኛው this which one two x under radical x square plus one የሚለው by substitution እንሰራለን። ለምሳሌ u ማን ቢሆን radical ውስጥ ያለውን u ብለን ብንሄድ x square plus one ቢሆን ይህን derivate ብናደርግ du ን ማን ይመጣል? Two x ነው የሚሆነው። Two x dx ይሆናል ማለት። ስለዚህ እዚህ ጋር እንዲህ dx አለን። Two x dx ሷ በ du እንተካለን። X square ኡን በማን ተክተን እንሄዳለን። ስለዚህ under radical u du ይሆናል ማለት ነው። ይኸው ይሄን two x dx ኡ በ du ተተካ፣ x square plus one ኡ ደግሞ ተካ ነው። ስለዚህ ይሄ ማለት ደግሞ u the power of one over two ነው plus one ብለን ከታችም one over two plus one እናደርጋለን። ስለዚህ u raised to ማን ይመጣል? ይሄ one over two plus one three over two ነው የሚሆነው። ከዚህ ጋር የዚህ three over two reciprocal two over three ይኸውና ይሄን ይመስላል። ስለዚህ አሁን ይኸው ወደ ጥያቄው እንመለሳለን። ወደ ጥያቄው ስንመለስ እዚች ጋር u ን እንተካለን። በ u ቦታ እንተካ ማንን? X square plus one። ስለዚህ x square plus one raised to what? Raised to three over two፣ ከፊት ደግሞ ማን አለን? Two over three አለን ማለት ነው። Two over three የኛው አለን። ስለዚህ interval one up to three ነው የሚለው፣ one up to three መተካት ነው። ይሄው ከዛ ሶስት ብናስገባውን እዚህ ጋር ይሄው ቀጣዩን ለመስራት ማለት ነው። እናስላ integrate ያደረግነው ነው። ከዛ ሶስት ሲገባ three square nine ነው። Nine plus one 10 ነው። Three over two ስለሚለን እቺ two over three ን እዚህ ውጭ የጋራ እንውሰዳትና እስኪ እዚህ ጋር አስገባን ሶስትን ሶስትን አስገብተን ዘጠኝ ስንት መጣ? አንድ ደመርን 10፣ 10 ደግሞ ሶስት ጊዜ 1000 ነው። Over two square root ስለምትሆን 1000 አለን ማለት ነው። Minus ቀጥሎ አሁንም two over three የጋራ ስለወሰድን ቀጥታ ማንም ብቻ አንድ ብናስገባ square ብናደርገው አንድ ነው። ስንደምር አንድ ሁለት፣ ከዛ ሁለቱን ሶስት ጊዜ ስምንት ነው። ይሄ ደግሞ ማን ይሰጣል? Square root of eight እንደዚህ ይመጣልናል ማለት ነው። ከዚህ በኋላ ይሄን ለመስራት two over three አለን። እዚህ ማን ማለት 1000 ማለት 10 root 10 ነው። ስምንት ስንል ደግሞ two root two ነው የሚሆነው ማለት ነው። ከዚህ በኋላ የጋራ ራሱ አሁን ማን ብንወስድ two ብለን እዚህ ጋር የአስር እና የሁለትን የጋራ ሁለትን ብንወስድ እዚህ ማን ይቀረናል? Five root ten minus root two ይቀረናል። ከታች over three አለ። እንደገና አሁንም እቺን ሁለት ከዚች ጋር ብናባዛ four over three ከዚያ five root ten minus root two ይኖራል ማለት ነው። ይሄንን ነው የሚመስለው። አዎ ይሄንን የት እናገኛለን? እዚህ D ላይ ታገኛላችሁ ማለት ነው። ይኸውና four over three ያለው four over three five root ten minus root two D ላይ ያለ። መልሳችን የ39ኛ ጥያቄ D ነው የሚሆነው። ቀጣይ ጥያቄ ከ39 ቀጥሎ የምንሰራው 51ኛ ጥያቄ ይሆናል። 51ኛ ጥያቄ እጃችሁ ሊድ። እሺ 51ኛ ጥያቄ by the way 51ኛን ጥያቄ ቀለል አድርገን አፍጥነን ነው ለመስራት እንሞክራለን። ምንድን ነው የሚጠይቀን? Consider the sequence one plus one over n runs one up to infinity, which one the following is true about the sequence ነው የሚለው። ይህን sequence by the way ጥንቃቄ እንድታደርጉ ፈልጋለሁ። Lower bound upper bound ማለት greatest lower bound least upper bound ማለት አይደለም። ለምሳሌ sequence ኡ list እናድርግ። አንድ ሲገባ አሁን one over one two ነው የሚመጣው፣ ሁለት ይመጣል። ቀጥሎ ስንት ብታስገቡ? ሁለት ብታስገቡ one over two አንድ ብንደምርበት three over two ይመጣል። ቀጥለን ደግሞ ሶስት ብናስገባ one over three ነው፣ ብንደምር four over three ይመጣል እያለ ይሄ ነገር ወዴት ነው የሚሄደው መሰላችሁ? N goes to infinity, this converges to zero, so zero plus one one ነው የሚመጣው። ስለዚህ በሁለትና በአንድ መካከል bounded ነው። የ sequence bounded ነው ስንል bounded sequence ነው by the way በማንና በማን? በአንድና በሁለት። ለዛ ይሄ ማን ነው የሚሆነው? አንድ greatest lower bound ኣችን ነው። ሁለት ደግሞ least upper bound ኣችን ነው። ትልቁ ሁለት ነው። Decreasing ነው by the way ትልቁ ሁለት ነው። ሁለት ለኛ ከ upper bound ኦች ውስጥ ትልቁ ነው የሚሆነው ማለት ነው። እንደዛ ነው የሚመጣው። እንደገና ደግሞ ይሄ ከ lower ስለዚህ አሁን ለዚህ sequence ይህን sequence ተመልከቱና የዚህ sequence upper ኦቹ ትላልቆቹ ማለት ነው ከሁለት የሚበልጡ ናቸው። ከሁለት የሚበልጡ ቁጥሮች ሁለትን ጨምሮ ከሁለት የሚበልጡ ሁሉ upper bound ነው። ደግሞ አንድን ጨምሮ ከአንድ የሚያንሱት ደግሞ lower bound ናቸው። ወደዚህ ያሉት upper bound ይባላሉ። Upper bound ናቸው እነዚህ። በዚህ በኩል ያለው ለኛ ደግሞ ማን ተብሎ ይጠራል? Lower bound ተብሎ ይጠራል። ለዛ ነው ከ lower bound ኦች ውስጥ greatest lower bound ነው አንድ። አንድ ካልኳቸው ወደ አንድ መቀነስ ነው። አንድ ለምሳሌ ለጽሁፍ እንዲመቸን ዜሮ negative አንድ integer ጠራው እንጂ እንደዛ ማለት ሳይሆን negative ሁለት any real number ነው ማለት ነው። Upper bound ደግሞ ከሁለት የሚበልጡ ሁለት፣ ሶስት፣ አራት፣ አምስት። አሁን አራትን መጥራቴ ለምርጫ ነው። Four is upper bound የሚለው four upper bound ውስጥ ነው የሚገኘው። Sequence ኡ በዚህ መካከል ነው ያለው፣ upper bound ውስጥ ነው። እነዚህ two, three over two, six over five የዚህ የ sequence ኡ አባል ናቸው። They are not upper bound, these are the members of the sequence የ sequence ኡ አባል ናቸው። ይኸው ለምሳሌ አምስት ብታስገቡ ስድስት አምስተኛ ይመጣል። ሁለት ብናስገባ ነው ሶስት ሁለተኛ ይመጣል። ሁለትም ሶስት ስድስቱም these are the members, not the upper bound or the lower bound። ግን least upper bound, greatest lower bound ብለን ስናነሳ from the bounds ከ bound ኦቹ ነው። ከአንድ ከሚያንሱትና ከሁለት ከሚበልጡት upper bound ናቸው። ለዛ C ነው 51ኛ ጥያቄ መልስ የሆነው C ነው። Four its upper bound upper bound ኦች ውስጥ የሚገኝ ነው ማለት ነው። Okay ስለዚህ እንደዛ ነው። Its ስለሚል ነው። In ቢላችሁ ኖሮ ብዙም ላትወዛገቡ ትችሉ ነበር። እሺ 52ኛ ጥያቄ ጋር እንሂድ። አሁንም የ12ኛ ክፍል ጥያቄ ነው። 52ኛ ጥያቄ limit ጥያቄ ነው። ይሄንን limit እንስራ። Limit ያው simplify ዜሮ ቀጥታ ብናስገባ ይሄን ጥያቄ መስራት አንችልም። Undefined ነው የሚመጣው። ስለዚህ ይህንን limit ለመስራት ምንድን ነው የሚጠበቅብን? This x over one minus under radical x plus one አለን as x approach to zero ነው። ምን እናደርጋለን? Rationalize እናደርጋለን። ይህንን እንዴት አድርገን one plus under radical x plus one over one plus under radical x plus one እንጠቀማለን ማለት ነው። ከዚያ ስንጠቀም ከላይ ያለውን ብዙም አትነካኩት፣ ችግር የለም። ከላይ x into ብለን ይኸው ሳናባዛ one plus under radical x plus one ይኖረናል። ከታች ግን ያለው difference of two squares ነው ያደረግነው minus one plus one ስንል as x approach to zero ነው። ምን ማለት ነው? አሁን ይሄ difference of two squares ነው። አንዱ minus አንዱ plus ነው ማለት one square minus ብለን this radical square which x plus one the whole square ማለታችን ነው። ስለዚህ ከዚህ ምንድን ነው የምናገኘው? አሁን ከዚህ የምናገኘው result the limit x into this one one plus under radical x plus one over ይሄው ይሄን one square ስናደርግ one ነው minus እዚህ ጋር ደግሞ ይሄን square ስናደርግ ከ radical ይወጣል። ከዛ በ negative ስናባዛው minus x አንዷም ራሷ minus ትሆናለች as x approach to zero ነው። ከዚያ ይኸውና simplification ኣችንን ስንቀጥል limit as x approach to zero ምን አለን እዚህ ጋር እንዳለ ይቀመጥ። የላኛው one plus under radical x plus one አለ። አሁን ተመልከቱ እነዚህ ሁለቱ one minus one zero ሆነ። ከታች minus x አለን ማለት ነው።
አሁን ዜሮ ማስገባት የከለከለችው እቺ x ነበረች። እቺም x በዚህ ጠፊ ናት፣ ግን እቺ negative እንዳትረሷት። ስለዚህ እሷ negative ሳትረሳ ዜሮ መተካት ይቻላል። አሁን በቃ ምን ማለት ነው? ይሁና limit negative of one plus under radical x plus one as x approach to zero ማለት ነው። ይህ ተጣፋ ከታች over one ሆኗል ማለት ነው። ስለዚህ እዚህ ውስጥ ዜሮ ማስገባት ነው። ስለዚህ ዜሮ ስታስገቡ negative ሁለት ይመጣል። ዜሮ አስገቡ negative ሁለት ነው። እዚህ 52ኛ ጥያቄ D ላይ ሆና negative ሁለት አለ። Negative ሁለት ነው መልሳችን ይኸውና negative ሁለት ይመጣል። ይህ እንደዚህ rationalize አድርገን የምንሰራው ጥያቄ ነው። እሺ፣ ወደ 53ኛ ጥያቄ ይዣችሁ ልጓዝ። እሺ፣ 53ኛ ጥያቄ የ sequence ጥያቄ ነው። Please እናንተ እንድትሰሩ ጋብዛችኋለሁ። C ላይ ያለው ሀሳብ ነው የሚመጣው። ለምን ምን እያለ የሚሄደው 10,000 ይጨምራል፣ ቀጥሎ 10,400 ይጨምራል። ያ ማለት በመጀመሪያው አመት ላይ add የሚያደርገው ስንት ነው? ወደ 2,010,000 ይኖራል። ቀጥሎ ሶስተኛው term ላይ ደግሞ 2,020,400 ይኖራል። እንደዛ እያለ እየጨመረ ነው የሚሄደው። 10,400 እየጨመረ የሚሄድ sequence ስድስተኛው term ነው። ይሄውና an is equal to የሚለው ስሩ። ነገር ግን እዚህ ላይ ትንሽ የሚጨምር ቁጥር አለ። አሁን እንደ ቅድሙ ነው የሚያነሳልን። ስለዚህ C ላይ ያለውን ሀሳብ develop አድርገን፣ sorry፣ C ላይ ያልኳችሁ ባይሆን 53ኛ D ላይ ያለውን ቁጥር ብትወስዱት የተሻለ ነው የሚመጣው ማለት ነው። 53ኛ ጥያቄ ጋር ስትሰሩ ያለው ነገር ያ ነው። ቁጥሩ ወደ ስንት ከፍ ይላል መሰላችሁ? ወደ 66,000 አካባቢ ስለሚመጣ ነው። ወደ 64,000 ያለውን part ትወስዳላችሁ። 66,000 አካባቢ ነው የሚመጣው። 66 ነው የሚጨምረው። እንደዛ ነው የሚሆነው። እዚህ 53ኛን ጥያቄ በዛ ልክ እንለፈው። ለምን more definitely የተቀመጠ ነገር ስለሌለ ማለት ነው። 10,000 እዚህ A one ን ስንት አድርጋችሁት? 2,010,000፣ A two ን ስንት? 2,020,400 እያደረጋችሁ ማለት ነው። ስለዚህ በየእንትኑ እንደዚህ እየጨመረ ነው። የመጀመሪያ ዓመት ላይ 10,000 ጨመረ፣ ቀጣይ ዓመት ላይ 10,400፣ ቀጣይ ላይ እንደገና 10,000 ቋሚ ሆኖ ስለዚህ 400 400 እየጨመረ መሄድ ማለት ነው። በዛ አገላለጽ ነው የምትሰሩት። እንደዛ ይመጣል። 53ኛን ጥያቄ በዛ ልክ ተመልከቱ። እንደዛም ሆኖ perfect ስላልሆነ ነው በዚህ መልኩ ላልፍ የፈለግኩት 53ኛን ጥያቄ። በተረፈ ወደ 54ኛ ጥያቄ ይዣችሁ ልምጣ። 54ኛ ጥያቄ የ theorem ሀሳብ ስለሆነ ፈጠን ልበል። Limit exist ሊያደርግ የሚችለው right side እና left hand limit እኩል ሲመጣ ነው። ይህም theorem ላይ ያለ ጥያቄ ስለሆነ መልሱ C ነው። የ54ኛ ጥያቄ ረዥም ሰዓት ስለወሰደን ነው ፈጠን አድርጌ ይህንን ተናግሬ የሚሄደው። 55ኛ ጥያቄ ጋር የምንምጣ። 55ኛም ጥያቄ which one is the following function that is continuous at x naught ነው የሚለው። እነዚህ እንደውም አንድ unit ውስጥ ያሉ ሀሳቦች ናቸው። ስለ continuity ነው። ስለ continuity x naught belong መሆን አለበት ለ domain ኑ አይደለም። Doesn't exist ይላል። Exist ማድረግ አለበት። Right እና left እኩል መሆን አለበት የለባቸውም ይላል። ስለዚህ እነዚህ ሶስት ABC false ናቸው። ሌላኛው ሶስተኛዋ condition ናት እቺ D ላይ ያለችው true ነው። ስለዚህ continuity ላይ limit value እና functional value እኩል መሆን አለባቸው። X naught ም የ domain ኑ አባል ሆኖ limit ኡም exist አድርጎ ነው by the way። ስለዚህ እነዚህ ሶስቱ false ናቸው። D ላይ ያለው true ነው። 55ኛ ጥያቄ ወደ 59ኛ ጥያቄ ይዣችሁ እሄዳለሁ። 59ኛ ጥያቄ volume ጋር ያለ ጥያቄ ነው። Rate of volume ነው የሚያነሳው። በተለይ ስለ cylindrical tank ነው የሚያነሳው። ሲሊንደር ጋር ስንመጣ by the way volume formula cylinder የሚሆነው area of the base times height ነው። Area of the base pi r square times h ነው የሚሆነው። ስለዚህ የተሰጠን ማን ነው? dV by dt ተሰጥቷቸዋል። dV by dt ስንት ነው የተሰጠን? dV by dt ይሆንና 5 meter cube per minute ቀርቦልናል። በተረፈ ይሄንን derivate ማድረግ ነው የኛ ስራ። dV by dt ይሆናል። h ን ነው derivate የምናደርገው። ስለዚህ pi r square, which one this derivative for dh by dt ያለን ማለት ነው። ስለዚህ radius ኡ 2 ሜትር ስለሆነ እዚህ ጋር ተከተን dV by dt አምስት two pi, sorry, pi አለን። Radius ኡ two ነው። Two square dh by dt ይኖረናል ማለት ነው። ስለዚህ ከዚህ የምናገኘው ይሄኛ four pi ይመጣል። Over four pi, over four pi ብናደርግ ይሄ በዚህ ጠፊ ነው። Five over four pi, five over four pi minute meter per minute ይኖረናል ማለት ነው። Okay, ቀጣይ 59ኛን ሰራን። 60ኛ ጥያቄ ጋር እንሂድ። 60ኛ ጥያቄን በቃል ቶሎ ብለን ሰርተን የምንሄደው ነው። Integration ነው። E raised to two x ን integrate ስናደርግ e raised to x over two ነው የምትመጣው። እዚህ e raised to x over two C እና D ጋር ይኸው e raised to x over two over two አለ። ለ derivative ሲሆን ነው two የሚሆነው ከ coefficient ኡ ላይ የሚመጣው፣ እሷን ለማጥፋት ነው ከታች over two የምናደርገው። ቀጥሎ ግን cos x integrate ሲሆን sine x ነው፣ negative አይሆንም። ስለዚህ C ነው መልሱ።
60ኛ ጥያቄ ምንም በእጅ መነካካት አይጠበቅም። Cos x integration sine x ነው። ምናልባት minus ያው ብትሉት ለ derivative ነው። ስለዚህ C ነው መልሱ የ60ኛ። ሌላኛው 61ኛ ጥያቄ ነው። 61ኛ ጥያቄ ደግሞ ብዙም ጊዜ የሚወስድብን አይነት አይደለም። ማንን ነው የምንፈልገው? A 10 A 11 አለ፣ ያን መስራት ነው። እነዚህን ከዛ በኋላ እንመለከታለን ከነዚህ ማናገኝ ከሆነ። ስለዚህ አሁን ማንን ብንጠይቅ ለምሳሌ A ላይ ያለውን A 10 ን እንስራ ብለን ብናስብ ይኸው ማን አለ? One plus minus one raised to 10 over 10 ነው የምንለው ማለት ነው። ስለዚህ ይህን እናስራ ምንል one plus ይሄ even ስለሆነ one ይሆናል over 10 ነው። ይህን ስትደምሩት LCM ስትወስዱ 10 ሲደመራል 11 አስረኛ ነው። 11 አስረኛ ነው። ብዙ ያው ለዚህ booklet code A ላይ ስላለ ነው A ነው። ስንተኛውን term ደግሞ ሰርተን ብንሄድ ለምሳሌ 11ኛውን term እንስራ ብንል እንደዚህ አይመጣም። ለምን? 11ኛው one plus ብለን minus one ብለን 11 ነው ያለው፣ ከታች over 11 ይኑረን እንጂ። ስለዚህ ግን የሚሆነው one minus 11, sorry, one minus one over 11 ነው። እቺ ለምን odd ስለሆነ minus ነው የምትሆነው። ስለዚህ ይህን ብናባዛው ስንት ነው? 11 ከ11 ላይ ስንቀንስ 10 አስራ አንደኛ ነው የሚመጣው ማለት ነው። እነዚህም ሀሳቦች እውነት የሚመስሉ ይመስላል፣ ግን የ sign ልዩነት በመካከላቸው ይኖራል or equal to ስለሚል። ስለዚህ A ላይ ያለ አስረኛው term 11 አስረኛ ይመጣል። ይኸውና 11 አስረኛ ይመጣል። እሱ ነው የሚሆነው። ሌሎቹን ጥያቄዎች እንግዲህ ሰርተናል። በዚህ መልኩ ሰዓት ስለሄደ አንዳንዱን ፈጠን እያልኩኝ በመካከል ለማውራት ሞክሬያለሁ። በተቻላችሁ መጠን እንግዲህ እንደዚህ ላደርስ ሞክሬያለሁ። ሌሎችን እንግዲህ ከ text ምናምን ጨምሮ የራሳችሁን ሀሳብ አክሉበት። አንዳንድ ጥያቄዎች ምናልባት በተለይ የቁጥር እንትን ያለባቸው አሉ። ሁለት ከማዘጋጀት አንጻር ይመስለኛል እንደነ 53ኛ አይነት ጥያቄዎች የቁጥር gap አለ። ሌላኛው አንድ business application ላይ ሰራ ነው እንደዛ። ስለ ሁሉም አብራችሁ ስለቆያችሁ አመሰግናለሁ። በዚህ መልኩ እንግዲህ support ላደርጋችሁ ሞክሬያለሁ። አብራችሁን ስለቆያችሁ አመሰግናለሁ። To learn mathematics, do mathematics. Bye.